ሰላም አላ ረሱልላህ። እንደገና ተመልሰናል። እና አላህ Subhanahu Wa Ta'ala እንግዲህ አማኞች አማኝነን ካሉ እንደ ስማቸው አቋማቸውን ማስተካከል ይጠበቅባቸዋል። ካልሆነ ግን ስም ሌላ ተግባር ሌላ ከሆነ እንደገና ከኔ ወዳጆች ጋራ መወገን ሲገባቸው ከጥላቶች ጋራ የሚጨፍሩ ከሆኑ ከነዛ ጋራ እንደማነሳቸውና ከነሱ እንደምቀላቅላቸው አብስራቸው እያለ ነውና እያንዳንዳችን ይህንን አያት ግንዛቤ አድርገን ከማን ጋር እንደምንወገን መወሰን መቻል አለብን ማለት ነው። እና አሻግረን ሌሎቹን ወይም ትልልቆቹን አይደለም ማየት ያለብን፣ በግለሰብም ደረጃ ይመጣል። ብዙ ጊዜ ሰው ገንዘብ ያለው እንትን ያለውን ነው አርሎ ቅድሚያ የሚሰጠው። መሳኪን ጎስቋላ ከሆነ ሙእሚንን ዋጋ ማሳጣት ሁኔታ አለ። ሙእሚኖችን በመናቅና በመተው ሌሎችን ከፍ ከፍ የሚያደርግ ሰው ሁሉ በስሜቱ እንኳን ቢሆን ይህ አያት ያሰጋዋል ማለት ነው። ወቀድ ነዘለ عليكم في الكتاب ይላል አላህ Subhanahu Wa Ta'ala በኪታባችሁ ቀደም ሲል በእርግጥ አውርዷል። አን ኢዛ ሰሚዕቱም አያቲላህ አነሁ አይል አምር ወሸን ቁም ነገሩ ኢዛ ሰሚዕቱም አያቲላህ የአላህ አንቀጾች يكفر بها ሲካድባቸውና ወይስተህዘኡ ቢሃ ሲቀለድባቸው በምታው ጊዜ ወይም በምትሰሙ ጊዜ ፈላ ተቅዑዱ ማዓሁም እነዛ ቀላጆችና ከሃዲዎች ጋራ አብራችሁ እንዳትቀመጡ ተጠንቀቁ የሚለው አንቀጽ ቀደም ሲል ወርዶላችኋል ይላል። ሐታ የኹዱ ፊ ሐዲሲን ገይሪሂ ከዛ አጀንዳ ባሻገር ወደሆነ ነገር እስከሚረማመዱ ድረስ። እንግዲህ ካፊሮችና ሙስሊሞች ባሉበት ቦታ ላይ ስለ ሃይማኖት ከተነሳ ካፊሮች ምን ጊዜም ያው እስላም አይጥማቸውምና እስላምንና ሙስሊሞችን በተገኘው አጋጣሚ ሁሉ መዝለፍና መንቀፍ ልማዳቸው ነው። በተለይም ቁርአንን ማለት ነው። ቁርአን ያው የእስላም ምንጭ መሆኑን ስለሚያውቁ ቁርአንን የማጥላላትና የማንቋሸሽ ወይም በሱ የመሳለቅና የመቀለድ ሁኔታ ከተከሰተ እናንተ ባላችሁበት መጅሊስ ነው የሚለው። ያኔ ብትችሉ በሃይማኖታችንማ ጣልቃ አትግቡ፣ እንከባበር፣ ይቅርታ ብለህ ኮስተር በማለት ራስህን ማስከበር መቻል አለብህ ማለት ነው። እማትችልና ተሰሚነት የሌለህ ከሆነ ግን ቢያንስ ቢያንስ ተቃውሞህን መግለጽ አለብህ እንጂ እዛ ተወዝፈህ ዲንህ እየተሰደበ ቁርአን እየተዘለፈ ዝም ብለህ ልትቀመጥ አይፈቀድልህም ማለትን አስጠንቅቄያለሁ ታሁን ቀደም ይላል ማለት ነው። እና ቢያንስ ያንን አጀንዳ አልፈው ወደ ሌላ እስከሚገቡ ድረስ ብድግ ብለህ መውጣት አለብህ። ያነ መልእክት ታስተላልፋለህ። በቃል እንኳን ሳትናገር እገሌ እኮ አሁን በምንለው ነገር ተቀይሞ ነው የወጣው ማለት ስለሚገባቸው የዚችን ያህል እንኳን መልእክት ማስተላለፍ መቻል አለብህ ይላል አላህ Subhanahu Wa Ta'ala። አለበለዚያ የፈለጉትን ይፈትፍቱ ምን አገባኝ ብለህ ቁጭ ታልክ አንዳንድ ጊዜ እንዳውም አብሮ ይስቃል፣ አብሮ ያጨበጭባል። ያ ምን ለየው አንተ ምኑ ላይ ነው ሙስሊም የሆንከው ይልሃል። ዲንህ ሲነካ የማይቆጠቁጥህ ከሆነ አንተም እኮ ከስም ያለፍክ አይደለም የነሱ አጃቢ ነህና ተጠንቀቅ ይላል ማለት ነው። Hatta يخوضوا في حديث غيره ምናልባት እንግዲህ ጨርሶ መለየት የማትችል እንኳን ብትሆን በተለያየ ምክንያት ሁኔታው እነሱ ጋር የሚያጣምርህና የሚያዛምድህ የሚያስገድድህ ነገር ሊኖር ይችላል። ግን ይቻ አንቀጽ በምትነሳበት ጊዜ ተው ይሄን ነገር ማለት ካልቻልክ ቢያንስ ብድግ ብለህ በመውጣት ቅሬታህን ማሳየት አለብህ ማለት ነው። ይሄን ሳታረጉ ብትቀሩ ግን ኢነኩም ኢዘን ሚስሉሁም ይላል። እናንተ ሙስሊም ነን ተብዬዎቹ የዛ ጊዜ እንደለየላቸው ከሃዲዎች ትሆናላችሁ። እነሱ ያው አፋውጥተው ይዘለዝላሉ፣ እስላምን ያነሳሉ፣ ይጥላሉ፣ ያብጠለጥላሉ። እናንተ ደግሞ ቁጭ ብላችሁ ያን ነገር የምታዳምጡ ከሆነ ደግ አድርጋችኋል በሉት እንደማለት ነው የሚቆጠረው። ያኔ አንዱ አቀንቃኝ አንዱ ዘፋኝ ነው ማለት ነው። እንደዚህ የምታረጉ ከሆነ እናንተም ከነሱ ጋር ትደመራላችሁ ይላል። ኢነላህ ጃሚዑል ሙናፊቂን እና አላህ Subhanahu Wa Ta'ala አስመሳዮችንና ወልካፊሪን ግልጽ የሆኑትን ከሃዲዎች ፊ ጀሃነመ ጀሚዓ በሲኦል ውስጥ ሁላቸውንም ያከማቻቸዋል። ከማ اجتمعوا في الكفر ማለት ነው። በኩፍር እንደተስማሙ በጀሃነምም አጣምሬ ሁላቸውንም እጨምራቸዋለሁ ሲል ያስጠነቅቃል ማለት ነው። ይህ በተለይ እንደኛ ሀገር ባለው ላይ የበለጠ አደጋ የሚደቅን ነው ይህ አያት ማለት ነው። ሰዎች በአሁኑ ጊዜ በተለይ በተከሰተው ሁኔታ ማንነታቸው ሁሉም ለይቶላቸዋል ማለት ነው። እስከዛሬ ጠበቅ ያለ ነገር ስለሌለ ማን ትክክለኛ አማኝ ማን ሙናፊቅ እንደሆነ በደንብ የጎላ ነገር አልነበረም። አሁን ግን በዚህ ፈተና አማካይነት እያንዳንዱ ከማን ጋር እንደሚወግን ቁልጭ ብሎ ወጣ ማለት ነው። ስለዚህ በዲን ላይ ነቀፋና ዘለፋ በሚሰነዘርበት ጊዜ የማይቆጠቁጠው ከሆነ ምን አለ፣ ምን መጣ፣ ምን አዲስ ነገር አለ ብለው የሚከራከሩ አሉ ማለት ነው። ሙበሪር ሊሰጡ የሚሞክሩ አሉ። እንደዚህ ከሆነ አሁን ያው የነሱ ደጋፊ ነህ፣ በቃ ለይቶልሃል። እኛ እስከዛሬ አህመድ መሐመድ ስለሆንክ የኛ አካል መስለህ ነበር፣ ተሸውደናል፣ በቃ አወቅንህ ማሰላማ ማለት መቻል አለብህ ማለት ነው። አለበለዚያ እነሱ የፈለጉትን እየሰሩ ከቃልም አልፈው በተግባር እየጨፈጨፉ እንዲሁም መስጂዶችን እየቀሙ ይሄ ሁሉ እየተደረገ ምንም የማይመስላቸውና የማይቆጠቁጣቸው አሉ ማለት ነው። እና ስንት የተህፊዝ ቦታ ተዘግቷል። ቁርአን በቃል መንካት መንቀፍን ነው አላህ እንደዛ ያለው። አሁን ግን ቁርአን መቀራት የለበትም በዚህ ምድር ላይ ተብሎ ታገር ላይ ቁርአን እየተባረረ ነው ያለው። በዚህ ደረጃ እንደገና ግልጽ ሆነው እየተዋጉት እያሉ እነሱ ግን ምንም ችግር የለውም ብለው እነሱ ጋር የሚወግኑ ሰዎች ካሉ እነዛ ለይቶላቸዋል ማለት ነው። እና ተዛ አልፎ ራሱ በስሜት ደረጃ ያለውን ነው አሁን የሚገልጸው ያለው ማለት ነው። እነሱ ጋር አትቀመጡ ማለት በስሜት ደረጃ መቀመጥ መስማማት ነው። አሁን ግን አፋውጥተው እየለፈፉ ነው ያለው። ሽንጣቸውን ገትረው ከነሱ ጋራ ሙስሊሙን እያሳደዱና እየጠቆሙና እያስተባበሩ ያሉ አሉ ማለት ነው። እነዛ እንግዲህ ተዚህ በላይ ነው የሄዱት ማለት ነው። ስለዚህ ኢነኩም ኢዘን ሚስሉሁም፣ ይሄ የአላህ ረብል ዓለሚን ውሳኔ ነው። እናንተ ስማችሁ ሙስሊም ነን ብትሉ ብትሰግዱም ብትጾሙም በዚህ ነገር ላይ አቋማችሁን ግልጽ ካላደረጋችሁ እናንተም ከነዛው ከለየላቸው ከሃዲዎች ጋራ ተቀላቅላችኋል ብሏል ማለት ነው። إن الله جامع المنافقين والكافرين في جهنم جميعا። እንግዲህ በአቋምና በባህሪያችሁ እነሱ ጋራ ከተቀላቀላችሁ አላህ ደግሞ በውጤታችሁም እንደዛው በጀሃነም ሁለታችሁም ተያይዛችሁ እንድትገቡ ወስኖባችኋል ብለህ ንገራቸው ይላል። ስለዚህ የዚህ አይነት አቋም ያላቸው ቤተሰቦች፣ ዘመዶች፣ ጎረቤቶች ከምናቅ ከሆነ እነዚህና የመሰሉትን አያቶች ልናስታውሳቸው ይገባል። አንተ ይሄ ነገር ቀላል ነገር አይምሰልህ፣ ተጠንቀቅ፣ አደራህን፣ ኢማንህን እያጣህ እኮ ነው። እኔ እኮ ምንም አላልኩም፣ ዝም ገለልተኛ ሆኜ ነው የተቀመጥኩት ይልሃል። ገለልተኛ የሚባል ነገር የለም እዚህ ነገር ላይ፣ ወይ ተቃዋሚ ወይ ደጋፊ ነው የሚሆነውና አንተ በዲን ላይ እንደዚህ ነገር ደባ እየተሰራ ከነሱ ጋራ አብረህ የተለያዩ እርምጃዎችን እየወሰድክ ሙስሊሞችን እየጠቆምክ እያማህ እየሳክ እየተሳለክ ገለልተኛ ነኝ የሚባል ነገር የለም። ሐታ ገለልተኛ መሆን ራሱ ሸይጣንን አኽረስ ይባላል። እና ሐቅ ሲደፈር ሐቅ ሲጠፋ ዝም የሚል ሰው ዱዳ ሰይጣን ነው ማለት ነው። ለምን ዱዳ ሰይጣን መናገር ስለማይችል እንጂ ያው ለመናገር ምኞቱ ነው ፍላጎቱ ነው ማለት ነው። ስለዚህ ገለልተኛ የሚባል ነገር የለም። ቢያንስ የተቃውሞ ደረጃ ከፍ ዝቅ ሊል ይችላል። ቀውይ የሆነ ሰው ከፍ አድርጎ ሊቃወም ይችላል። ደካማ ሰው ደግሞ ደረጃ አስቀምጠውለታል ነብዩ አለይሂ ሰላቱ ወሰላም፣ መን ረአ ሚንኩም ሙንከረን ፈሊገይርሁ ቢየዲህ። ቀውይ ከሆንክ አንድ አስቀያሚ ነገር በምታይ ጊዜ በተለይ በዲንህ ላይ በምትችለው አቅም ተቃወመው ነው ያሉት። በእጅህ አላህ ጉልበት ሰጥቶ ከሆነ እርምጃ መውሰድ የምትችለው ከሆነ ከፍተኛው ደረጃ ያ ነው። ያን ካልቻለ ደግሞ ፈቢሊሳኒህ በቃልህ ማውገዝ አለብህ። ይሄ ህገወጥ ነገር ነው፣ ግፍ ነው፣ በደል ነው፣ ይሄን ነገር አቁሙ ማለት መቻል አለብህ። ዛሬ እየተደረገ ያለው ይሄ ነው። በቃላቸው ለምን ተውን እያሉ ለምን አለቀሳችሁ ተብሎ ነው ጉዳቸው እየወጣ የመጣው ማለት ነው። ከዛ ቢያንስ ደግሞ በልብ መጥላት፣ በልብ መጥላት የሚፈቀደው መቼ ነው? ብትናገር ወዮልህ፣ ጠበንጃ ደግኖ አንዲት ቃል ብትናገር ትንፍሽ ብትል የምላጭ ልስበው ነው የሚልበት ደረጃ ላይ ሲደርስ ዝም ልትል ትችላለህ። አለበለዚያ በቤት ተቀምጠህ ምለህ ዝም ታልክ ባርከሃል ማለት ነው። ያን ነገር ተስማምተሃል ማለት ነው። ምን አስገደደህ ዝም ለማለት? እና እነዚህ ደረጃዎችን ጠብቆ በምትችልበት መጠን በአንደኛ ደረጃ የምትችል ከሆነ በዛ፣ በሁለተኛም ደረጃ ተቻልክ፣ በሶስተኛም ደረጃ ወለይሰ ወራአ ذلك مثقال ذرة من ኢማን ይላሉ ረሱል አለይሂ ሰላቱ ወሰለም። ከዚህ የወረደ ከሆነ አራተኛ ደረጃ ነህ ማለት ነው። በተግባር አልተንቀሳቀስክም፣ በቃል አልተቃወምክም፣ በስሜትም ምንም ቅር አላለህም። ከዛ በታች ምንድነው? መስማማት ነው ማለት ነው። መስማማት ከሆነ ደግሞ ዘረተል ኢማን ልብ ውስጥ የሌለ መሆኑን ያረጋግጣል። እና ሙንከር እያዩ ዝም ብለው ምንም ነገር ስሜት ሳያሳዩ ቁጭ የሚሉ ሰዎች የኢማን ዘር በጠብታ የሌላቸው መሆናቸውን የአላህ መልእክተኛ አረጋግጠዋልና እነዚህን ነገሮች ማስገንዘብና ሰዎች ምናልባት ባለማወቅ የሚሳሳቱ የዋሆች ካሉ እነዛን ሰዎች ማንቃት ያስፈልገናል። ከሰሙ ሰሙ፣ ካልሆነ ግን መስኡልያችንን ማውረድ እንችላለን ማለት ነው። እና ሳያውቁ ወንድሞቻችን፣ እህቶቻችን፣ አባቶቻችን አንዳንድ ደግሞ ጠምጣሚዎች ሼህ ተብዬዎች እንደዚሁ ሲያረጉ ስለሚያው እነ ሼህ ገሌ ነገር ሐቅ ነው ብለው የለም ወይ ምን ችግር የለም ሹብሃ የሚመጣባቸው አሉ። አይደለም፣ እሱ የራሱ ችግር አለበት፣ ለመኖር ስለሚፈልግ ነው። ራስክን አውጣ ብለን መናገርና ማስጠንቀቅ መቻል አለብን ማለት ነው። እና ኢነላህ ጃሚዑል ሙናፊቂነ ወልካፊሪን ፊ ጀሃነመ ጀሚዓ። እንደ አይነቶቹ ሰዎች ስማቸው ሙስሊም ሊባል ይችላል፣ ግን ሙናፊቆች ናቸው። በእስላም ላይ ደባ የሚሸርቡ ናቸው፣ ከጠላት ጋር ተሰልፈው ማለት ነው። በመሆኑም እነዚህ ለይቻ ላያቸውም ሁሉም የጀሃነም ሰለባ ናቸው። በመሰረቱ ጀሃነም የተፈጠረችው ለካፊር ነበረ። ኡዕደት للካፊሪን ይላል። ግን ለካፊር የተፈጠረውን ካፊር ሁለት መልክ አለው። አንደኛ የለየለት ከአደባባይ የወጣ ማናለብኝ የሚል ነው። ሁለተኛ ደግሞ ስሙ ሙስሊም ሆኖ ሲያበቃ ውስጡ ያው ኩፍር ያለበት አለ። ሁለቱንም ያካትታቸዋልና ሁሉም የጀሃነም ምድብ ናቸው ሲል አላህ እቅጩን ነው ያስቀመጠው። ስለዚህ ይሄንን እኛ ዘመዶቻችን፣ ጎረቤቶቻችን፣ ጓደኞቻችን ባለማወቅ እንዳይበሉ ተጠንቀቁ ብለን ልንነግራቸውና ልናስገነዝባቸው ይገባል። አለዚነ የተረበሱነ ቢኩም ይላል። እነዚያ ሰዎች እኮ እናንተ አታውቁም እንጂ ይሄንን እንዲህ አይነት ነገር ሲመጣ ትተዋችሁ አጋልጠዋችሁ እንደሚሄዱ ወትሮውንም በቋፍ ነበሩ፣ ይጠባበቁ ነበር። ፉርሷ ይላል ማለት ነው። እኛ አናቅም። ስለዚህ እንዲህ አይነት ነገር ከመጣ ከማን ጋር እንደሚወግኑ መጀመሪያም ያውቁ ነበር ማለት ነው። አንዳንዶቹ በቃላቸው እየተናገሩ ነው በአሁኑ ጊዜ። እና አንዱ ለምሳሌ በወሎ ውስጥ ምን አለ፣ 30 አመት እነዚህን አክራሪዎች ስንዋጋ ከርመናል፣ የሚረዳን አተን ነበረ። ዛሬ ግን ጥሩ አጋጣሚ ያገኘንና በ30 አመታችን ድል መታናቸው አለ። አንድ ሙስሊም ያው ቃልቻ የሚባል ጠምጣሚ ማለት ነው። ይሄንን እንግዲህ አላህ የሚነግርህ ይሄ ነው። አለዚነ የተረበሱነ ቢኩም እናንተን አጋጣሚ አንድ ቀን ለመውጋት የሚመቻቸው ቦታ ይጠብቁላችሁ ነበር። አብራዎቹ እየሰገዱ አብራዎቹ እየጦሙ ግን ሁል ጊዜ በጉጉት ይጠብቁ ነበር። በሙስሊሞች ላይ አንድ ነገር ሲመጣ ተጀርባ ወጋለሁኝ ሲል ነበር፣ ሲያደባህ ነበር። ያን ጊዜ ሲመጣለት ጠብቆ እቅዱን ገቢራዊ ያደርጋል የሚለውን ራሳቸው እየነገሩን ነው አሁን ማለት ነው። 30 አመት እስቲ እንግዲህ በካፊር ሀገር ተቀምጦ ያ ሁሉ ካፊር እየረገጠ ተኃይለ ሥላሴ ጀምሮ እስካሁን ድረስ ያለው ነው 30 አመት ማለት። በዛ ላይ ለሙስሊሞቹ ምን ላድርግ፣ እነዚህ ካፊሮች ምን መልስ ልስጣቸው ብሎ የማያስብ ሰው ግን ሙስሊሞቹ ላ ኢላሃ ኢላላህ የሚሉትን ለእስላም የሚያለቅሱትን ምስኪኖች እንዴት እናጥፋቸው እያለ ይኸጥጥ ነበረ በውስጡ ማለት ነው። ያ አጋጣሚ ሲመጣለት በውስጥ እንኳን ሊይዘው አልቻለም። ደስታው ፈንቅሎት በይፋ ተናገረ በአደባባይ ማለት ነው። 30 አመት እነዚህን ሰዎች ለማጥፋት ስንታገል ነበረ በስውር በሁቡእ፣ ዛሬ ግን ጥሩ ወርቃማ ጊዜ ስለመጣልን ተሳካልን ብሎ ተናገረ። እንዲህ አይነቱ እንግዲህ ቃልቻ የሚባሉ ሰዎች ታገኛለህ ማለት ነው። አላህ ግን እንዲህ አይነቶቹ እንዳሉ አበክሮ ከ1400 ዓመታት በፊት ነው የነገረንና ያስጠነቀቀን። የተረበሱ ነቢኩም በእናንተ ይጠባበቃሉ፣ አንድ ቀን መርከብ ተተሰበረ እገሌን አርደዋለሁኝ እያለ ይጠብቅ ነበር ማለት ነው። ፈኢን ካነ ለኩም ፈትሑ ሚን አላህ፣ ታዲያ እንዲህ አይነቶቹ ሰዎች ኖርባዎች ናቸውና ለናንተ ከአላህ የሆነ መልካም እድል ከተከፈተላችሁ ምናልባት ከተሳካላችሁ ጥላቶቻችሁን ካየላችሁ ወይም ደግሞ የምርኮ ገንዘብ ካገኛችሁና የበላይነት ተተቀዳጃችሁ ቃሉ ይላሉ ለመኖር ነውና ሁልጊዜም አለም ነኩም ማአኩም እኛም እኮ እናንተው ጋር ነን፣ አብረን ስንጾም አብረን ስንሰግድ አልነበርም? ወንድሞቻችሁ አይደለንም እንዴ? ለምን እኛ በመጥፎ ትጠረጥሩናላችሁ? ለምን ቸል ቸል ትሉናላችሁ? ብሎ ይሰብካል ማለት ነው። ወኢን ካነ ሊልካፊሪነ ነሲቡን እንዳሁኑ እንደገና ደግሞ ካፊሮቹ አንድ የሆነ እድል ካገኙ የበላይነት ካገኙና ሙስሊሞቹን ከደቆሷቸው ያኔ ደግሞ ምን ይላሉ እነዚህ ጎበዞች? ቃሉ አለም ነስተህዊዝ አለይኩም እኛ ቀደም ሲል በእናንተ ላይ የበላይነትን እኮ አግኝተን ነበር፣ አጋጣሚው ተመቻችቶልን ነበር።
ግን የዛ ጊዜ የኛ ወገኖች እናንተን ተምድርገት ተሳችሁን ሊያጠፏችሁ ሲሞክሩ አይ ምንም ቢሆን የሀገራችን ልጆች ናቸው ተዋቸው ብለን አስጥለናችኋል አይደለም እንዴ ይላሉ ደግሞ ከነሱ ጋራ ማለት ነው። እኛ እኮ የዛ ጊዜ ነገሩን ባናበርድ ኑሮ ሙስሊሙ አንዴ ሆ ብሎ ተነስቶ ሊያጠፋችሁ ነበር ብለው ይሰብኳቸዋል ማለት ነው። ወነምናዕኩም ሚነል ሙእሚኒን እና ሙእሚኖች የበቀል እርምጃ እንዳይወስዱባችሁ ያበርንና ነገሩን ጋብ ያደረግንላችሁ እኮ እኛ ነን። ስለዚህ የኛን ውለታ መርሳት የለባችሁም ይላሉ ከሁሉም ለመኖር። ፈላሁ يحكم بينكم يوم القيامة እና ሰውን እንደዚህ እያረጉ የሚደልሉና የሚያታልሉ አሉ። ግን አላህ ውሳኔውን ይሰጣል የውመል ቂያማ። ያኔ እኔ ፊትም እንደዚህ ብለህ ትከራከር ከሆነ እንተያያለን ማለቱ ነው። ወለን የጅዐለ አላሁ ሊልካፊሪነ ዐለል ሙእሚኒነ ሰቢላ። በማንኛውም መልኩ አላህ በአማኞች ላይ ካፊሮችን የመጨረሻ የማጥቃትና የማጥፋት እድል አያደርግላቸውም ይላል። ያው ዱንያ የፈተና መድረክ ናት። በተለይ አህለል ሐቅ ሁል ጊዜ ፈተና ይፈራረቅበታል። ይሁን እንጂ ግን ጥላቶች የሚረባረቡትን ያህል ሐሳባቸው አይሳካላቸውም። እንደነሱ ቅድና ሐሳብ ቢሆን በካፊሮችና በሙናፊቆች የሚደረገው ዘመቻ ሙስሊሞችን ተምድርገጥ ለአንዴና ለመጨረሻ ጊዜ ለማጥፋት ነበር የሚጣረው። ያ ነገር ግን አይሳካም ይላል አላህ Subhanahu Wa Ta'ala። ይሄን ዶማን ሰጥቷል። ያጠቋቸዋል የተወሰነ ጊዜ የራሳቸውን ደካማ ጎን ስላላቸው አላህ ይፈትናቸዋል። ግን ሙእሚንን ከምድርገጥ እናጠፋለን የሚለው እቅዳቸው ጭራሽ ተቀባይነት የለውም። እኔ ይሄንን አልፈቅድም ይላል አላህ Subhanahu Wa Ta'ala። በሐዲስም ይሄ ተረጋግጧል ማለት ነው። ኡመቶችን በጥላታቸው እንዳታጠፋብኝ በሚል ጊዜ አይ እማ አይሆንም ወትሮውንም አላደርገውም፣ ግን ራሳቸውን በራሳቸው ሊያጠፉ ያሰጋቸዋል። ራሳቸው እምነታቸውን ባለመጠበቅና ባለማክበር እስበርሳቸው ባለመተባበር ከዛም አልፈው እስበርሳቸው በመዘራጠጥ ራሳቸውን በራሳቸው እንዳያጠፉ አስብ እንጂ የውጭ ጥላትማ ከምድር ላይ ሙስሊሞችን ያጠፋል ማለት የማይታሰብ ነገር ነው በሚል ነው አላህ መልስ የሰጣቸው ማለት ነው። ስለዚህ እስቲእሷል ማለት ነው። አሁን ወለይጀዐለ አላሁ ሊልካፊሪን ዐለል ሙእሚኒን በሙእሚኖች ላይ ካፊሮች ያላቸው አመለካከት ይሄ ዓለመ እስላም የሚባለው በሙሉ ጠፍቶ አገሩን ምድሩን መውረስ ነው እነሱ የሚፈልጉት። ግን አይሳካም አላህ እርምህን አውጣ፣ ይሄ ነገር የማይሳካ ነገር ነው። አሁን እነዚህ ሙስሊም ነን የሚሉት ሰዎች ደካማ ልፍስፍሶች ከሆኑ ይደቆሳሉ። ወማ አሳበኩም ሚን ሙሲበቲ ፈቢማ ከሰበት አይዲኩም እንዳለ ይቀጣቸዋል። ወደ መስመር እንዲመለሱ ኮርስ ይሰጣቸዋል። እናንተ እኮ አላማችሁን ባለማወቃችሁ እርስ በርሳችሁ ባለመተባበራችሁ የአላህን ፍቃድ ባለማስከበራችሁ ነው እንደዚህ የሰለጠባችሁ ለማለት ያህል ነው እንጂ ምላችሁ በቀጥታ እናንተ እንደምታስቡትማ ሙስሊም የሚባለውን ነገር ተምድርገጥ ጠራርገን እኛ አገሩንና ኸይራቱን እንወርሳለን የምትሉ ከሆነ ሲያምራችሁ ይቅር፣ ይሄንን አልፈቅድም ይላል አላህ Subhanahu Wa Ta'ala። ስለዚህ ግልጽ ነው ሁሉ ነገር ማለት ነው። ከአላህ ጋር ብንወግንና ለሱ ዓላማ ብንሰራ ጭራሹንም ጫፋችንን ሊነኩ አይችሉም ነበረ ማለት ነው። ግን ተተዝረከረክንና ተተከፋፈልን እነሱ ጋር መወገን ከመጣ በጥፋትና በክፋታችን ያስመታናል። ግን ጨርሶ እስላምን ማጥፋት የሚባለው ነገር አይሳካላቸውም ይላል አላህ Subhanahu Wa Ta'ala። እነል ሙናፊቂነ ይኻዲዑነ አላህ እና ካፊር ግልጽ የሆነው ከሃዲ ግልጽ ጥላት ነው፣ አቋሙ ነው፣ ምንም አያስገርምም። ግን የሚያሳዝነውና የሚያሳፍረው ሙናፊቅ የሚባለው ሶስተኛው ቡድን ነው። እነዚህ ሙናፊቆች ይኻዲዑነ አላህ ይዘታቸው ሲታይ አላህን ለማታለል የሚሞክሩ ይመስላሉ ማለት ነው። ራሳቸውን ብልጥ አድርገው ሙእሚኖችን ማታለልና መሸንገል ስለቻሉ እንደገና ጌታቸውንም ጭምር ማታለል እንችላለን እያሉ እኔንም እየተፈታተኑ ነው ያሉት፣ እየሞከሩ ነው ይላል። ወኻዲዑሁም ግን ከንቱነታቸው አቅማቸውን አያውቁም እንጂ አላህን ለማታለል ወይም ለመሸወድ መሞከር ማለት ጅልነት ነው። አላህ ይልቁንስ ባላሰቡት መልክ እነሱን ያጠፋቸዋል። ወኢዛ ቃሙ ኢለ ሶላት እና አሁንም ለማስመሰል ሁልጊዜ የተካነ ነውና ተንኮላቸው እናንተ ጋራ በሰልፍ ላይ ቆመው በስግደት ሲሰለፉ ቃሙ ኩሳላ ኢማን ልባቸው ውስጥ ስለሌለ የይስሙላ ስግደት ስለሆነ የተዳከሙ የተዝለፈለፉ ሆነው ነው የሚቆሙት። ሙእሚን በነሻጥ በተቅዋ በኹሹዕ ታንጾ ጌታ ይምረኝ ይሆን እያለ ነው የሚሰግደው። እነሱ ግን እገሌ ሙስሊም አልነበረም እንዴ ለምን አይሰግድም ላለመባል ስለሆነ አላማ ቢስ ስግደት ነው።
ስለዚህ በናጦና እንኳን ብታሰግደው ይረዝምበታል ማለት ነው፣ ይልፈሰፈሳል፣ ወገቡ ይንቋቋል፣ በመሃል ቁጭ ብድግ ይላል ማለት ነው። ይሄ ራሱ ምልክት ነው። ስለዚህ በኢባዳ ላይ ነሻጥ የላቸውም፣ ትንሿ ኢባዳ ትደክማቸዋለች ማለት ነው። ዩራኡነ الناس ታዲያ እንደዚህ ከከበዳቸው ተነጭራሹ አይተውትም እንደ ትል ይሆናል። አይ ሰው ማሳየት ደግሞ ይፈልጋሉ። ገሌ እኮ ሰጋጅ ነው እኛ ጋር ከሶፋ አይጠፋም ተብሎ እንዲነገርላቸው ደግሞ ይፈልጋሉ ይላል። ወላ يذكرون الله ኢላ ቀሊላ አላህን ደግሞ ትንሽ ለይስሙላ ካልሆነ በስተቀር አያወሱምና አያወድሱም። ሰላም አለይኩም ስትል በግራ አንተ በቀኝ ያለው ሂዷል የለም ማለት ነው። አዝካረ ሶላት የሚባል ነገር የለም። ወዲያው ሶፉን ተኋላ ያለውን እየረጋገጠ ነው የሚወጣው ማለት ነው። ይሄ ራሱ ምልክት ነው። መጀመሪያውንም ግንባር ለማስመታት እገሌም ሰግዷል እንዲባልለት እንጂ ሌላ ጉንማ አላማ የለውም ማለት ነው። አላማ ያለው ሰው ግን ሶላቱን ሰግዶ ሲያበቃ ረጋ ብሎ ጌታ ተቀብሎኝ ይሆን ወይስ የሰጋጆች አጃቢ አድርጎኝ ይሆን ብሎ እስቲ ኢባዳዬን አላህ እንዲቀበለኝ ትንሽ ዱዓ ላድርግ ወይም ደግሞ ትንሽ ቁርአን ልቅራ፣ ቢያንስ አዝካረ ሶላት ላድርግ፣ ሱብሃንአላህ አልሐምዱሊላህ አላሁ አክበር 33 ጊዜ ልበል የሚል ነገር ይታይበታል ማለት ነው። ለምን ኸይር በጨመረ ቁጥር አላህ እንደሚቀበለው ተስፋ ያደርጋልና። ያኛው ግን ለመገላገል ነው ማለት ነው። መጀመሪያ ገሌ ገብቶ ነበር እኮ እኛ ጋር ዛሬ ሰግድ አይቼዋለሁ ተባለ፣ ግንባር ተመቶለታል፣ ሀጃ ወጣ። ከዛ በኋላ ከኋላ ያለው ሶልፍ አላህ ይዒኑ በትከሻ ላይ እየረጋገጠ ዱብ ይላል ማለት ነው። ይሄ ምልክታቸው ነው። ባህሪያቸውን እኮ ብትከታተሏቸው እያንዳንዳቸው በየቀኑ ማንነታቸውን እያሳዩአችሁ ነው ያለው ይላል ማለት ነው። ወላ የዝኩሩነ አላህ ኢላ ቀሊላ እና አላህን ለይስሙላ እገሌም ያው በኢባዳ ላይ ሲሳተፍ አይተነዋል ሰግዶ ነበረ ለመባል ብቻ ነው እንጂ ከዛ አልፎ አላማዊ የሆነ ነገር አታይባቸውም ይላል። ሙዘብዘቢነ በይነ ዛሊክ እና በዚህ መካከል በሁለቱ ቡድን መካከል የሚሸጋገሩ ናቸው ይላል። አንዴ ከዚህኛው አንዴ ከዚህኛው ቅድም እንዳለፈው ማለት ነው። ሙእሚኖቹ የተሻለ ሁኔታ ከታየባቸው ከነሱ ጋር ሄዶ ያጨበጭባል። ለካፊሮቹ ደግሞ አንድ የተሻለ አጋጣሚ ካየ ያን ጊዜ ደግሞ እነሱም ጋራ ይገኛል ማለት ነው። ስለዚህ ወይ ከዚህኛው ወይ ከዚህኛው ሚናውን አይለይም ማለት ነው። ከሁሉም አለንበት ይላል። ሙዘብዘቢነ በይነ ዛሊክ በሁለቱ በሙእሚኖቹ ቡድንና በካሃዲዎቹ ቡድን መካከል የሚመላለስና ሁልጊዜ የሚሽከረከር ሆኖ ታገኘዋለህ። እና ለዛሂሩ ስታየው ገሌ ስልጡን ነው፣ ግብቡ ነው፣ ማህበራዊ ነው ይባላል ማለት ነው። እሱ ግን አላማ ስለሌለው ነው። ኩፍርም አይጠላውም፣ ኢማንም አይወደውም። ስለዚህ ምን ቸገረው? ከዚህም ከዛም ምናልባት አንድ ጥቅም ከተገኘ ከሁለቱም እንዳያመልጠው ነው የሚያደባው ማለት ነው። ላ ኢላሃ ኡላ ላ ኢላሃ ኡላ አልሙእሚኒና ኢኽላሰን እነዚህ አማኞቹ ጋራ በመስጂድ ሲሰግድ ሲጸልይ ስታየው ከነሱ ጋራ ሆኖ አይደለም፣ አቋሙ አይደለም። ወላ ኢላሃ ኡላ አልኩፋር ወይም ደግሞ ከካፊሮቹ ጋራ በምታይ ጊዜ ሙልጭ ብሎ ያው ከካፊሮቹ ጋራ መሆኑ አይደለም። ያ ቢሆን ይሻል ነበረ ማለት ነው። የለየለት ካፊር ከሆነ አንተም እንደ ጥላት ታየዋለህ፣ አትታለልም፣ መረጃ ሊወስድብህ አይችልም። ያ ጥሩ ነው። ያወቁት ጥላት የወዳጅ ያህል ይቆጠራል ይባላልና ማለት ነው። እሱ ግን ለሁሉም እንግዲህ አቀዋሽ ነው ማለት ነው። ከዛም ይገባል ከዚህም ይወጣል። ከሁሉም ያለውን ነገር እያጣቀሰ ሰዎችን እንዳውም ሰላም እንዲጠፋ የሚያደርጉት እነሱ ናቸው። የሆነ ያልሆነውን ከዚህኛው ቡድን ከዛኛው ቡድን ታማኝነት ለማግኘት የተሳሳተ መረጃ ያመጣል፣ ተቆርቋሪ እየመሰለ ማለት ነው። እዛ ጊዜ ሰዎች ማህበራዊ ህይወታቸውን እንኳን በሰላም እንዳይመሩ የሚያበጣብጡት እንዲህ አይነቶቹ ናቸው። ስለዚህ ጸረ ኢንስያ ናቸው ማለት ነው። ያ አዩሃ الذين آمنوا ሙዘብዘቢነ በይነ ذلك لا إله هؤلاء المؤمنين ولا إله هؤلاء الكفار خالصا ማለት ነው። ወደ ለየላቸው ከሃዲዎችም ጥቅልል ብለው አይገቡም፣ ወደ ለየላቸው አማኞችም ደግሞ ፍጹም ሆነው አይቀላቀሉም። እንግዳውሳ ከዚህም ከዚህም መሃል ሰፋሪ ናቸው፣ አወላዋዮች ማለት ነው። ወመን ዩድሊልላህ በዚህ መልክ አላህ Subhanahu Wa Ta'ala የነጃትን መንገድ ያሳሳተው ሰው ፈለን ተጅደ ለሁ ሰቢላ ከዚያ በኋላ የመዳኛ መንገድን አታገኝለትም። አላህ እነዚህን እንግዲህ አሽቂያ እድለቢሶች ናቸውና አቋመ ቢስ አድርጎ ስለጣላቸው ካሁን በኋላ እነዚህ ሰዎች ተጀሃነም የማምለጫ መንገድ ቢፈልጉ ማንም ሊያሳያቸው አይችልም፣ አላህ ወደ ጥፋት ገፍትሯቸዋልና ይላል ማለት ነው። هذا وصلى الله وسلم على النبي وعلى آله.